ቸልሲ በሁለት ተጫዋቾች ጥምረት በጣም የሚታወቅ ቡድን ነበር። በተለይ በላምፓርድ እና በድሮግባ እርስ በራስ በመቀባበል ብዙ ጎሎችን በማስቆጠር የሚታወቅ ነበር። አሁን ግን አዲስ የፓልመርና የጃክሰን ጥምረት በፕሪሚየር ሊጉ አጓጊ ሆኖ እንደቀጠለ ነው። እንግዲህ በኤንዞ ማሬስካ ስር የሚሰለጥነው ቸልሲ በሁለት ሁኔታዎች ውስጥ አጣብቂኝ ውስጥ ሆኗል ማለት ይቻላል። በፖቼቲኒዮ ስር በነበረበት ጊዜ በግል ብቃታቸው ተጫዋቾች የተለየ ክህሎት እንዲያሳዩ የሚፈልጉ ተጫዋች ነበሩ፣ የሚፈልጉ አሰልጣኝ ነበሩ። በዛም ወቅት ጥሩ ብቃታቸውን አሳይተው ነበር። ለምሳሌ ፓልመርን መውሰድ እንችላለን። በፕሪሚየር ሊጉ ብዙ የጎል አስተዋጽኦ ያደረገ ነበር። አሁን ግን የኤንዞ ማሬስካ ጊዜ የመጣ ይመስላል። በእሳቸው ደግሞ በአጨዋወት style ኣቸው ተመራጭ የሆኑ ተጫዋቾችን አቀናጅተው በአንዴ አሰልፈው እና በአጨዋወት style ኣቸውን የሚያምኑ ተጫዋቾችን ብቻ በማሰለፍ ውጤታማ መሆንን ይፈልጋሉ። የፓልመርና የጃክሰን ጥምረት ግን በሁለቱም አሰልጣኞች ስር እንደደመቀ እንደቀጠለ ነው። በፕሪሚየር ሊጉ አስሬ እንግዲህ እርስ በራስ ተቀባብለዋል። ከአምና ጀምሮ ማንም ሰው ከሁለቱ በላይ የተቀባበለና የተሻለም ጎል ያስቆጠረ የለም። ፓልመርና ጃክሰን 22 እድሎችን እርስ በራስ ፈጥረዋል። ከዛ ውስጥ 10ሩን ጎል ማስቆጠር ችለዋል። ከዛ በኋላ ቤሊና እንዲሁም ደግሞ ዋትኪንስ 8 ጎሎችን አስቆጥረዋል። ሳካና ሀቨርትዝ 7፣ ኑኔዝና ሳላ 7፣ እዛው ውጭ ኢላንጋና ደግሞ ውድ በኖቲንግሃም ፎረስት ቤት 7 ጎሎችን አስቆጥረዋል። ይህ ጥምረት በቸልሲን የት ድረስ ያደረሰው ይሆን? ለፕሪሚየር ሊጉ ዋንጫ በሚቀጥሉት ዓመታት ውስጥ ወይስ ዘንድሮ ለተለየ ዋንጫ በተለይ ለኤፍኤ ካፑና ለካራባኦ ካፕ ወይም ደግሞ ለኮንፈረንስ ሊጉ የሚጠበቅ ይሆናል። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like እና share ያስፈልገናል ውድ አድማጮቻችን። ስለዚህ like በማድረግ ጀምሩ። Comment መስጫ box ላይ በእናንተ ካያችኋቸው ጥምረቶች የድሮግባና የላምፓርድ ወይስ የፓልመርና የጃክሰን አስቀምጡልኝ። በሚገርም ሁኔታ እንግዲህ የሁለቱ ተጫዋቾች ጥምረት የተለየ የሚያደርገው ቸልሲ እንደ ቡድን ጥሩ ቡድን ሆኖ ጥሩ ጨዋታዎችን እያሳለፈ ይገኛል። የፖቼቲኖ በተለይ አምናው የፖቼቲኖ ስር ቸልሲዎች የሆነ ያክል ተቸግረው ነበር። ነገር ግን ስኬታማ መሆን የቻሉት የጃክሰንና የፓልመር ጥምረት የተሳካ በሚሆንበት ወቅቶች ነበር፣ ጥሩ ነበሩ። ነገር ግን የአጨዋወት ክህሎት ወይም ደግሞ የአጨዋወት skill ኣቸው፣ የፖቼቲኖ አጨዋወት ምን ነበር? የተጫዋቾች ክህሎት ባንዴ እንዲወጣ በማድረግ፣ ያ ማለት በ personal skill ኣቸው ወይም ደግሞ በግል ብቃታቸው የተለየን ቡድኑ ላይ እንዲያደርጉ ይጠብቅ ነበር። የኤንዞ ማሬስካ ግን እንደዚህ አይነት ድርጊቶችን አይወዱም። ምክንያቱም የፔፕ ጋርዲዮላ ደቀ መዝሙር የነበሩ ናቸው። የፔፕ ጋርዲዮላ ደግሞ team ወይም ደግሞ በእሱ አሰልጣኝነት ስር ያለፉ ደግሞ የአጨዋወት style ኣቸው ላይ በደንብ ጥገኛ ናቸው። የአጨዋወት style ኣቸውን የሚያመጣውን ውጤት ነው እንጂ መጠቀም የግል ብቃታቸውን ይዘው ኳሶችን በመቆየት አይፈቅዱም። ፔፕ ጋርዲዮላ እንዲሁም እንደሚለው እኔ ለሊዮናል አንድሬስ ሜሲ ብቻ ነው ብቻውን እንዲጫወት መፈቅድለት፣ ሌላ ተጫዋች ግን በአጨዋወት style ኣችን ውስጥ መካተት አለበት በማለት አስተያየታቸውን ሰጥተው ነበር። ኤንዞ ማሬስካም ይህንን የደገሙት ቸልሲ እንደ ቡድን ጥሩና ስኬታማ ለመሆን የአጨዋወታችን መልመድ ይጠበቅባቸዋል፣ እያንዳንዱ ተጫዋች ለአጨዋወታችን የተሳካ መሆንን መጠበቅ ይጠበቅበታል በማለት አስተያየታቸውን ሰጥተዋል። ኒኮላስ ጃክሰንና ኮል ፓልመር በዌስትሃሙ ጨዋታ በ50 ደቂቃ ውስጥ ሁለት ጎል ኒኮላስ ጃክሰን አስቆጠረ፣ ፓልመር ደግሞ አንድ ጎል አስቆጠረ። ነገር ግን በ47ኛው ደቂቃ ላይ እንግዲህ ለማስቆጠር በጣም በፍጥነት ነው፣ እንግዲህ ወደ 23 ሰከንድ ነው የፈጀባቸው። ከኋላ መስመር ጀምረው እስከ ጎሉ እስከሚቆጠርበት ድረስ ምርጥ ጎል ነበር ያስቆጠሩት። ፓልመር ያስቆጠረው ኒኮላስ ጃክሰን ነበር assist ያደረገለት። እንግዲህ ዘንድሮ ብዙ ኳሶችን እርስ በራስ ተቀባብለው ጎሎችን አስቆጥሯል። ይህ ደግሞ በፕሪሚየር ሊግ ውስጥ የመቀናጀትና ውጤታማ የመሆን ያክል ስለሚታይ ቁጥሮችን እንደ ኦፕታና በተለያዩ ድረገጾች ላይ ሰብስቦ ይገኛሉ። እነዛን ቁጥሮች በምታዩበት ጊዜ በጣም ለቸልሲ አስፈላጊ እንደሆነ የሚያሳይ ነው። እንግዲህ ለቸልሲ ከሚያዝያ 2021 በኋላ እንግዲህ በለንደን ስታዲየም ማሸነፉ የሚገርም ነበር። 3 ዓመታት አልፈውታል። ለዛ ጨዋታ ግን ጥሩ የነበሩት በ counter attack በማጥቃት በኩል ቶሎ እድሎችን መጠቀም ላይ ውሳኔ ላይ ጠንካራ የነበሩት ኒኮላስ ጃክሰን እና ኮል ፓልመር ስኬታማ የሆነ እድሎችን ፈጥረዋል። በሚገርም ሁኔታ ከጨዋታው መጠናቀቅ በኋላ ቲኤንቲ ስፖርት ጥያቄ አቅርቦላቸው ነበር ለኤንዞ ማሬስካ፣ የእሱ አጨዋወትና የእሱ ሁኔታ ወይም የእሱ የታክቲካዊ ሂደት እንዴት ለቡድኑ ባንዴ ተሳካ በማለት አስተያየቱን ሰጠይቋቸው ነበር። እሳቸውም ብዙ ኳሶችን መቀባበል ነበረብን፣ በጣም ፈጥነን ማጥቃትን ወስነናል፣ ቶሎ ቶሎ እድሎችን ለማግኘት ማለት ነው። ያ ደግሞ ቡድናችን ስኬታማ እንዲሆንና የኔ አጨዋወት እንደዚህ እንዲሆን አልፈልግም በማለት አስተያየታቸውን ሰጥቷል። ስለዚህ እዚህ ጋር ትልቅ ያለ ልዩነት እንዳለ የምናየው ነው። ምክንያቱም ኤንዞ ማሬስካ ኳሱን እንዲቀባበሉና ቸልሲ በ counter attack የሚያጠቃ ቡድን እንዳይሆን ትልቁ ፍላጎታቸው ነው። ያንን ደግሞ ለማጥራት ቸልሲ ጠንክረው እንደሚሰሩና ኳሱን መቆጣጠር ላይ እድሎችን የተቃራኒ ቡድኖች እንዳያገኙና በኳሶችን ተቆጣጥረው በማስቆጠር ከዛ ይልቅ በ transition የሚያምን ቡድን ላለመገንባት የሚያደርጉ ይመስላል። ኤንዞ ማሬስካም ያጨዋወት style ኦ ቶሎ ለቡድኑ ተላመደ ለምንድነው ተብሎ ለተጠየቁት ጥያቄ ራሱ የኔን እምነት ያለው፣ በእኔ አጨዋወት እምነት ያለው ተጫዋች ብቻ ነው በቡድን ውስጥ ቋሚ ሆኖ መጫወት የሚችል በማለት አስተያየታቸውን ሰጥተዋል። ቸልሲዎች እንግዲህ ሶስተኛ ጎሉን ያስቆጠሩበት ሂደት እንደነገርኳችሁ የፓልመር አጠቃቀም በጣም የተለየ ነበር። እንግዲህ ለቸልሲ ቤት 10ኛ ሆኗል ከአምና ጀምሮ ነው። ገና 2 ዓመት እንኳን አላሳለፉም። ይህ ጥሩ የሚባል ነው። ከዛ ውጭ በክሪስታል ፓላስ ጨዋታ ላይ ራሱ ተቀባብሏል። እንደምታስታውሱ በ counter attack እንደዚሁ መጥተው ጥሩ እድሎችን ፈጥረው ነበር። በዛ ጨዋታ ላይ ማዱዌኬ፣ ፓልመር፣ ጃክሰን ነበር የተቆጠረው። 11 ሰከንድ ነበር የዛን ጊዜ የሚጀመረው። ወልቭስ ጨዋታም ከሜዳ ውጭ ባስቆጠሩት ጨዋታ ላይ ሳንቸዝ ለጃክሰን ሰጠው። ከጃክሰን በኋላ ግን በሚገርም ሁኔታ ለፓልመር ሰጠው። ፓልመር እንግዲህ ጆዜ ሳን በደንብ አድርጎ chip አድርጎ ነው ማስቆጠር የቻሉት። ስለዚህ የእነዚህ ሁሉ የጨዋታ ሂደቶች የቸልሲ counter attack በእነዚህ ተጫዋቾች ላይ depend እንደሚያደርግ የሚያሳይ ነው። ያንን አጨዋወት ደግሞ ኤንዞ ማሬስካ ብዙውን ጊዜ የሚወዱት የ transition ቡድን ቸልሲ እንዲሆን አይፈልጉም። ከዛ ይልቅ ቸልሲ በቋሚነት ኳሶችን ተቆጣጥሮ ጨዋታዎችን ሙሉ በሙሉ ብልጫ ወስዶ እንዲጫወት ይፈልጋሉ። የዌስትሃም ጨዋታ ላይ የተናገሩት ኳሶችን በደንብ መቆጣጠር ነበረብን፣ ፈጥነን ከማጥቃት ይልቅ በጨዋታ በሙሉ በሙሉ በቁጥጥር ሆኖ ጎሎች እንዲያስቆጥሩ ይፈልጉ ነበር። ቸልሲ እንግዲህ በፕሪሚየር ሊጉ ከተጀመረ ጀምሮ አሁን ማለትም ይህ ዓመት በኤንዞ ማሬስካ ስር ከሊቨርፑል እና ከፉልሃም እኩል 23 ጊዜ ቀጥተኛ ማጥቃትን ወይም ደግሞ counter attack ኦችን አድርጓል። ይህ ጥሩ ነበር ለቸልሲ። ከነዚህ 23ቶቹ ውስጥ ግን ስድስት ጎሎች ተቆጥሯል። ስድስቱ የተለየ የሚያደርገው ደግሞ ቸልሲ ከ23ቱ ውስጥ ስድስቱን አስቆጥሮ 50% የሚሆኑት ደግሞ የተቃራኒ ሳጥኑ box ውስጥ ገብተዋል፣ እድሎችንም ፈጥሯል። ሳጥኑ box ውስጥ ደግሞ ለሚያዋጣ ሆኖ የሚገኘውን ያክል እንግዲህ ከ23 የቀጥተኛ ማጥቃት ስድስት ጎል ማለት በጣም ጥሩ የሚባል ነው። Almost 25% accuracy ያለው፣ ከዛ ውስጥ ደግሞ 50%ቱን ሳጥን box ውስጥ መግባቱ ጥሩ የሚባል እድል ነው። ስለዚህ ቸልሲዎች ይህንን እድል ይጠቀሙበት ይሆን የሚጠበቅ ነው የሚሆነው። ፓልመር እና ሳንቼዝ እንግዲህ በ transition የሚያምን ቡድን እንዲሆን ቡድኑን አይፈልጉም ቸልሲዎች እንደሚታወቀው። ነገር ግን መርሳት የሌለብን ቡድኑን አሁንም ስኬታማ ማድረግን ከሁለቱ ቡድኑ ተጫዋቾች የሚጠበቅ ነው። አምና ምርጥ ነበሩ። ለምሳሌ አምና የሚታወሰው የፓልመር ጥሩ ጥሩ ጎሎችን አስቆጥሯል። የሚያዝያ ወር የምርጥ የነበረው ጎል ብታስታውሱት የኒውካስትል ላይ ያስቆጠረው ነበር። ኒውካስትል ላይ ጥሩ ቅንጅት የታየበት ጎል ነበር። የኒኮላስ ጃክሰን እና የፓልመር የወሩ ምርጥ ጎልም ተብሎ ተመርጧል። እንግዲህ ለቸልሲ ባለፉት ዓመታት የማጥቃት ችግር ለነበረበት ቸልሲ፣ በተለይ ለምሳሌ የ2022/23ን ቸልሲ 12ኛ ሆኖ በ44 ነጥብ ያጠናቀቀበትን ዓመት በምናይበት ጊዜ ቶማስ ቱሄል፣ ፖተር እና ላምፓርድ ነበር ቡድኑን የመሩት። በዛ ዓመታት ሀቨርትዝ ነበር ዘጠኝ ጎሎችን በማስቆጠር የቡድኑ መሪ የነበረው ወይም ደግሞ ኮከብ ጎል አግቢ የነበረው። ስለዚህ አምና ብቻ እንግዲህ በሚገርም ሁኔታ 14 ጎሎችን አስቆጥሯል ኒኮላስ ጃክሰን። በሚገርም ሁኔታ 23 ከአምና ጀምረን በምናይበት ጊዜ 27 የፕሪሚየር ሊግ ጨዋታዎችን ጀምሯል። ቸልሲ ያለ በሁለት መክፈል እንችላለን። ቸልሲ በጃክሰን እና በፓልመር ስር ሲሆን 27 ጨዋታዎችን አድርጓል። ከአምና ጀምረ እስካሁን በምናይበት ጊዜ ከነሱ ውጭ ደግሞ ያደረጋቸው ጨዋታዎች ከቸልሲ ፓልመር እና ከጃክሰን ጋር ሆኖ በተጫወተባቸው ጨዋታዎች 15 ጊዜ አሸንፏል። ከ27 ጨዋታዎች ማለት ነው። ሰባት ጊዜ አቻ ወጥቷል። አምስት ጊዜ ተሸንፏል። ያስቆጠራቸው ጎል ብዛቶች 66፣ የገቡበት 41። ስለዚህ በጣም ጥሩ ቡድን ስኬታማ እንደሚሆን ያሳያል። ቸልሲ ያለነሱ በተጫወተባቸው ጨዋታዎች ግን ሰባት ተሸንፈው ስድስቴ አሸንፈዋል። በ16 የፕሪሚየር ሊግ ጨዋታዎች ምን ያክል ቸልሲ ያለ ሁለቱ ተጫዋቾች እንደሚቸገር የሚያሳይ ነው። የቸልሲ ምን ያክል ቁልፍ ተጫዋቾች እንደሆኑ የሚያሳይ ነው። 27 ገብቶባቸዋል፣ 22 ደግሞ አስቆጥረዋል። ስለዚህ በ negative የጎል ክፍያ ውስጥ ያለ ነው። ስለዚህ ቸልሲዎች ይህ የሁለቱ ተጫዋቾች ጥንካሬና አብረው መጫወት በጣም የሚያስፈልግ ነው። ኮል ፓልመር ገና ወደ ቸልሲ በተዘዋወረ ጊዜና በአምና ብቃታቸው ላይ እንደተናገረው ከሆነ ምንድን ነው፣ አብረን የሚያድግ ቡድን አለን፣ አብረን ደግሞ ድንቅ ጊዜ እናሳልፋለን በማለት አስተያየቱን ሰጥቷል። ትናንትም በዌስትሃም ጨዋታ ካለቀ በኋላ በሰጠው አስተያየት ራሱ ምንድን ነው ያለው?
ጃክሰን ምርጥ ብቃት ያለው ተጫዋች እንደሆነ እናውቃለን። ያንንም ማሳየት የሚጀምር ይሆናል በማለት አስተያየቱን ሰጥቷል። ስለዚህ ጥሩ የሚባለው እንግዲህ shoot ኦችን በማድረግ በምታዩበት ጊዜ ራሱ በጣም የተሳካ የሚሆነው በሁለቱ ባሉበት ጨዋታ ነው። ለምሳሌ ቸልሲ ከፓልመርና ከጃክሰን ጋር በሚገርም ሁኔታ 72 ነጥቦችን ሰብስቧል። በየጨዋታው 1.9 ነጥብን ይሰበስባል። ከነሱ ውጭ ግን 49 ነጥቦችን የሰበሰበው፣ ያ ማለት በጨዋታ 1.3 ነጥቦችን ብቻ ነው የሚሰበሰበው። ይህ ማለት ጃክሰንና ፓልመር አምና ሙሉን ጨዋታ ቢጫወቱ ኑሮ ቸልሲ 72 ነጥቦችን በመያዝ የቻምፒዮንስ ሊግ ተሳትፎ ለማድረግ ደግሞ ባለፉት ዓመታት እንዳየነው 72 ነጥብ በቂ ነው። የድሮግባና የላምፓርድ ጥምረት እንግዲህ በፕሪሚየር ሊጉ ከታዩ ጥሩ ጥምረቶች ውስጥ አንዱ ነው። ከሃሪ ኬንና ሰን ሁንግሚን በመቀጠል ሁለተኛው ጥሩ ጥምረት ከሚባሉት አንዱ ነው። 36 የፕሪሚየር ሊግ ጎሎችን ማስቆጠር ችሏል። ነገር ግን ብዙዎቹ የሚያተኩሩት ላምፓርድ ለድሮግባ የሰጠው assist እንጂ ድሮግባ ለላምፓርድ የሰጠው assist ኦች አልነበሩም። ስለዚህ ይህኛው ጥምረት ደግሞ ጠንካራ የሚያደርገው የኒኮላስ ጃክሰንና የፓልመር ምንድን ነው ብትሉኝ፣ ሁለቱም እርስ በራስ 10 ጎሎችን ሲያስቆጥሩ አምስት ፓልመር ለጃክሰን assist ያደርገው ነው፣ አምስት ደግሞ ጃክሰን ለፓልመር assist ያደረገው ነው። ስለዚህ የተሻለ እንደሚሆን እንደሚያሳይ ነው። ለምሳሌ ፔናልቲዎች የሚቆጠሩ ቢሆን ኑሮ፣ ፔናልቲዎች እንደ assist የሚቆጠሩ ከሆነ፣ አሁን በዘመናዊ እግር ኳስ ይቆጠራል ለተጫዋቾች assist ተደርጎ። ለምሳሌ ጃክሰን ፔናልቲ ቢያሰጠና ፓልመር ቢያስቆጥረው እንደ assist እንደዚህ የሚቆጠር ከሆነ 242 ደቂቃዎች ይፈጁባቸዋል። ላምፓርድና ድሮግባ ግን 323 ደቂቃዎችን ነበር የሚፈጁባቸው። ያው ላምፓርድና ድሮግባ ብዙ ጨዋታዎችን አብረው መጫወታቸውን ተከትሎ ትንሽ ቁጥሩ ሰፊ ስለሚሆን ያንን ያክል impact ላይኖረው ይችላል። ነገር ግን መርሳት የሌለብን የላምፓርድና የድሮግባ ጥምረት ውጤታማ መሆኑ ታይቷል። ለምሳሌ 2012 የኤፍኤ ካፕ ዋንጫውን የምታስታውሱ ከሆነ በግማሽ ፍጻሜ ላይና በፍጻሜ ላይ ሁለቱ እርስ በራስ ተቀባብለው ነው ጎሎችን እንዳስቆጠሩና እነዚህ ጎሎች ደግሞ ለቸልሲ ለዛን ዓመት ዋንጫ ለማሸነፉ አስፈላጊ እንደነበሩ የሚያሳዩ ናቸው። ባለፈው ጨዋታ ላይ አሁን ቸልሲ ፕረስ ማድረጉን ከቀጠለ፣ የተሻለ ውጤቶችን ማምጣት ከቀጠለ እንግዲህ ኤንዞ ማሬስካ እነዚህ ተጫዋቾች ራሳቸውን እንዲሆኑ እድል ሊሰጧቸው ይገባል። ምክንያቱም በሁለቱም አጫወት ውስጥ መጫወት ይቻላል። ምክንያቱም አሁን ቸልሲዎች በፕሪሚየር ሊጉ ካሉ ጠንካራ የ counter attack team ኦች ውስጥ አንዱ ናቸው። በተለያዩ ጨዋታዎች ታይተዋል። ከሜዳ ውጭ በወልቭሱ ጨዋታ ማየት ትችላላችሁ። ከሜዳ ውጭ አሁን የዌስትሃሙም ጨዋታ ላይ ስድስትና ሰባት ጎሎችን ማስቆጠር ይችሉ ነበር። ኤንዞ ማሬስካ ይህንን አይፈልጉም። ቡድኑ በወጥነት ኳሶችን ይዞ ተረጋግቶ እንዲጫወት ነው የሚፈልጉት። ነገር ግን ይህ ብቻ ውጤትን የሚያመጣ አይደለም። ስለዚህ እግር ኳስ የተለያዩ አይነት ውጤቶች ያሉበት ስለሆነ ኒኮላስ ጃክሰንን ፓልመርን ይዞ ደግሞ ለ counter attack ቡድኑ አይጫወት ማለት በጣም የሚያስቸግር ነው። ምክንያቱም ቡድኖችን ባገኟቸው አጋጣሚ የተሻሉ አጥቂዎች እንደሆኑና በተለይ የጃክሰን ፍጥነት፣ ከዛ ውጭ የፓልመር ደግሞ ቦታዎችና space ኦችን የሚያነብበት መንገድ በጣም የተሻለ ስለሆነ ሁለቱንም እድሎች መጠቀም ይገባል። ኖኒ ማዱዌኬ መኖሩን አንርሳ space ኦችን በማንበብ። ስለዚህ ቸልሲ ለ counter attack በጣም የተመቸ ቡድን መሆኑ መረሳት የለበትም። ሌላኛው እንግዲህ ስለ ቸልሲ ስናወራ በጣም የሚገርመው የሚሆነው ቸልሲዎች የዱዋንስ ቤሪሃልን እንግዲህ ባለፉት ጨዋታዎች መጥቶ ሲጫወት አይተነዋል። በቸልሲ ሙሉ እድልን አላገኘም። ነገር ግን የዱዋንስ ቤሪሃል አቋም መውረድ ወይም የአቋም ብቃቱ ብቻ ሳይሆን የዝውውሩ የተሳካ ዝውውር ይሆናል ወይ የሚል ሌላኛው መረጃችን ነው። ለመጀመሪያ ጊዜ ነው እንግዲህ ሙሉ 90 ደቂቃን በትናንቱ ጨዋታ ላይ ጀመረው ከ4 ሳምንታት በኋላ። እንግዲህ ብራይተን ለመፈረም ጫፍ የደረሰ ተጫዋች ነበር። ለቸልሲ እንግዲህ ይህንን ተጫዋች ለማምጣት በጣም ብዙ ጥረት አድርገው በብራይተን የጤና ምርመራውን ካደረገ በኋላ በኤንዞ ማሬስካ ገፋፊነት ነው መጨረሻ ዝውውሩ እንዲጠናቀቅ ያደረገው። ነገር ግን በፕሪሚየር ሊጉ ሶስቴ ብቻ ነው ተቀይሮ የገባው። በነዛም ውስጥ 45 ደቂቃዎችን ብቻ ነው መጫወት የቻለው። ስለዚህ ይህ ተጫዋች ከሌስተር መዘዋወሩ ስህተት ነበር ወይስ በቸልሲ በቀጣይ ጊዜያቶች ድንቅ ብቃቱን እናየዋለን የሚለው ጉዳይ እንግዲህ አጠራጣሪ እየሆነ መጥቷል። እንግዲህ ተጫዋቹ በዝውውሩ ወቅት መምጣቱ እንግዲህ በቸልሲና በእንግሊዝ ብሔራዊ ቡድን የተሻለ ስኬትን ለማሳካት ከዛም ውጭ ከብራይተን ይልቅ ቸልሲ መምጣት የተሻለ ስለነበር ነው። ነገር ግን የቅድመ ውድድር ላይ ስላልነበር፣ የቀላል ጉዳቶች ደግሞ ስላጋጠሙት፣ አምና ሌስተር ላይ ደግሞ የቁርጭምጭሚት ጉዳት ነበረበት። በነዛ ምክንያቶች እንግዲህ የበርንማውዝ፣ የክሪስታል ፓላስ ጨዋታዎች ላይ አልተገኘም። ያ ደግሞ ትንሽ አስቸጋሪ አድርጎበታል። ኤንዞ ማሬስካን በሰጡት አስተያየት መሰረት በሌስተር ያለ ቁልፉ ተጫዋች እሱ ነበር። በቸልሲ ሲመጣ ግን በጣም ብዙ ተጫዋቾች ከሱ የተሻለ ቁልፍ ተጫዋች ሆኖ ለቸልሲ የሚያገለግሉ ነው። ያንን ደግሞ መላመድ ይጠበቅበታል በማለት ዱዋንስ ቤሪሃልን አድንቀዋል እና በዱዋንስ ቤሪሃልም ምንም ጥርጥር የለኝም በማለት አድንቀውታል። አምና እንግዲህ በኤንዞ ማሬስካ ስር 53 ጨዋታዎች ውስጥ 43ቱን ተጫውቶ ከነዛ ውስጥ 12 ጎልና 14 assist አድርጎ 26 የጎል ተሳትፎ ነበረው በቻምፒዮንሺፑ። ከዛ ውጭ በሚድላንድ በሚዘጋጀው ምርጥ ተጫዋቾች ተብሎ እንግዲህ በሚድላንድ አካባቢ እንደ ለንደን እንደምንለው ሚድላንድም ያሉ ቡድኖች ውስጥ የተመረጠው ምርጥ ተጫዋች ዱዋንስ ቤሪያል ነበር። የኮነር ጋላገርን ቸልሲዎች አጣው ዱዋንስ ቤሪያልን ማምጣታቸው ሁለቱን እርስ በርስ እንዲፎካከሩ አድርጓቸዋል። ለምሳሌ ኮነር ጋላገር በምናየው ጊዜ የሚጫወትበት ቦታ በ6 ቁጥርና በ8 ቁጥር ነው እየቀያየረ የሚጫወተው። ስለዚህ ይህ ደግሞ የተለያዩ ቦታዎችን መጫወታቸውን ያሳያል። ለምሳሌ ዱዋንስ ቤሪያል በ8 በ10 ይጫወታል። ስለዚህ የሚጫወቱበት ቦታ በአጥቂ አማካኝና ከአማካኝ ደግሞ ወደ አጥቂ ወደፊት ገፋ ብሎ ነው ዱዋንስ ቤሪያል። ኮነር ጋላገር ግን ወደኋላ ለመከላከሉ የሚደግፍ አይነት ተጫዋች ነው። ኮነር ጋላገር እንግዲህ 17 ወራትን ትንሽ እድሜው ከዱዋንስ ቤሪያል ከፍ ያለ ነው። በትልቅ ደረጃም ተጫውቷል። ስለዚህ ከኮነር ጋላገር የተሻሉ ነገሮችን መጠበቅ የሚጠበቅ ነው። ዱዋንስ ቤሪያል ግን በራሱ ጥረት ነው እዚህ የደረሰው ማለት ይቻላል። በትልልቅ ቡድኖች አላየነውም። በፕሪሚየር ሊጉ ከሌስተር ጋር ሲጫወት ነው ያየነው። ኮነር ጋላገር ግን በአትሌቲኮ ካሁን ገና ከቸልሲ ከመልቀቁ ተጽዕኖችን እየፈጠረ ይገኛል። ባለፉት ሶስት ጨዋታዎችን ጀምሮ ጥሩ ብቃቱን እያሳየ ነው። ሁለት ጎሎችንም አስቆጥሯል በአትሌቲኮ ማድሪድ። ስለዚህ ቸልሲ የኮነር ጋላገርን የለቀቀው ዱዋንስ ቤሪያል ከሱ ጋር መፎካከሩ ትንሽ አስቸጋሪ ያደርግበታል። ነገር ግን አሁንም እድሎችን ቋሚ 11ዱ ላይ ለመፎካከር የሚያደርገውን ጥረት መቀጠል ይጠበቅበታል። ነገር ግን በትናንቱ ጨዋታ ላይ ደካማ ብቃቱን ነበር ያሳየው። እንግዲህ እስከ ግማሽ እስከ ረፍት ድረስ የነካው ኳሶች በጣም ጥቂት ነበሩ። እንግዲህ ከሱ በላይ ከሱ ዝቅ ያለ ኳስ የነካው በዛ ጨዋታ ላይ የነበረው ፊሊፕ ዮርገንሰን ብቻ ነበር። በጨዋታውም ላይ ትንሽ rating ነው የተሰጠው፣ 6.5 ነው። ከሌሎቹ አንጻር ስናይ በጨዋታው ላይ 9.5 የተሰጠው ክሪስቶፈር ንኩኩ ነበር። ስለዚህ ዱዋንስ ቤሪያል ማሻሻል ይጠበቅበታል። ካይሴዶ እንግዲህ በጣም የተሻለ ሰዓትን አሳልፏል። ከዚህ ልጅ አንጻር ዱዋንስ ቤሪያል ልምድ ያለው ተጫዋች ስለሆነ የተሻለ ብቃቱን ማሳየት ይጠበቅበታል። ሜዳው ላይ በቁጥር አንሶ ይሄ ኳስ ንክኪውን ከኳስ ጋር ያለውን ምቾት ማሳደግም ይጠበቅበታል። ከዛም ውጭ እንግዲህ በሱ ቦታ ላይ የቹኩሜካ እንዲሁም ካይሴዶ መኖራቸውን ተከትሎ ከ bench ኡ ነው ራሱ ከባድ ፉክክር ይጠብቀው ነበር። ስለዚህ ቸልሲዎች ይህንን ዝውውር ማድረጋቸው ልክ ነው አይደለም የሚለውን እንግዲህ ሙሉ ዓመቱን የምናየው ይሆናል። ነገር ግን መርሳት የሌለብን ቸልሲ ሳንቶስን እንግዲህ በጣም የሚገርመው አማካይ ነው። በስትራስቡርግ ድንቅ ጊዜን እያሳለፈ ይገኛል። ኡጉቹኩን በሚገርም ሁኔታ ለሳውዝሃምፕተን በውሰት ሰጠውት ነው የሚገኝ ይህም ተጫዋች። እነዚህ ሁሉ ተጫዋቾች ባመጡበት ሁኔታ ዱዋንስ ቤሪያልን ማስፈረም ልክ ነበር ወይ የሚለው ግን ትልቁ ጥያቄ ነው። በተለይ ቹኩሜካን እድል ቢሰጡት፣ ካይሴዴን እድል ቢሰጧቸው ከዚህ ተጫዋች እኩል ብቃታቸውን አያሳዩም ወይ? ከዛ ውጭ ደግሞ ታዳጊ ናቸው። ስለዚህ ለቼልሲ የተሻለ ተጠቃሚ ያደርገውም ወይ? ዱዋንስ ቤሪያል almost 25 ዓመትና 26 ዓመት የሆነውን ተጫዋች ለቼልሲ ከሚያጫውቱ ማለት ነው። ሌላኛው የቼልሲን የሚመለከት እንግዲህ ዘ አትሌቲክስ ላይ ያገኟቸው መረጃ ነው እንግዲህ ዛሬ ሰብስቤ እያቀረብኩላችሁ ያለሁት ውድ አድማጮቻችን። ሌላኛው ቼልሲ የአዲስ ከ NBA ከተጫዋቾች ጀርባ የሚሰራ analytics ላይ ጎበዝ የሆነ ሰው እያመጡ ነው የሚል ነው። እንግዲህ የኤግባሊ ወይም ክለር ካፒታል ባለፉት ዓመታት ላይ የቸልሲን ሙሉ በሙሉ ከቶዲ ቦሄሊ ስር የነበረውን የአመራር ወይም ደግሞ የአመራር ክህሎታቸው ሙሉ በሙሉ ወደ ኢግባሊ ስር መጧል ማለት ይቻላል። ታዳጊዎችን ማስፈረም፣ በ analytics የሚያምን እና የቡድኑን የስፖርትና ሳይንስ ጉዳይ ላይ የሚሰሩ ተጫዋቾችን ለማምጣት የሚሰሩ የቡድን አባላትን ለማምጣት ጥረት እያደረጉ ይገኛሉ። ስለዚህ ይህ አንዱ የሆነው እንግዲህ በኤግባሊ ስር ከ NBA ያመጡት ነው። ከ NBA በመስራት የሚታወቅ ተጫዋች ነው። እንግዲህ ተንታኝ ወይም ደግሞ የ computer science ባለሙያ ነው። ሳንቼስ ጉፕታ ይባላል። ሳንቼስ ጉፕታ ታዋቂ ነው። ባለፉት 20 ዓመታት ወይም 15 ዓመታት አሜሪካ ውስጥ ከሰሩት ከ NBA ውስጥ አንዱ ነው። ይህ በጣም የሚደንቀው ምንድን ነው ብትሉኝ MIT ውስጥ ነው የተመረቀው፣ computer science ነው ያጠናው። ነገር ግን በቁጥራዊ መረጃዎች ላይ የተጫዋቾችን ብቃት መተንተን ላይ፣ የቼልሲን ዝውውር ላይ ተጽዕኖ መፍጠር የሚችል፣ ከዛ ውጭ የቼልሲ ተጫዋቾች ምን ያክል ደቂቃዎች መጫወት እንዳለባቸው፣ game time management፣ እነዚህ ሁሎች ላይ data analysis የሚያደርግ አዲስ ሰው ነው ያመጡት። ጥሩ ነው የሚባል ሰው ነው እንግዲህ በ sport science በኩል። ከዛ ውጭ ቸልሲዎች ይህንን ብቻ አላበቁም። ሌላኛው እንግዲህ በሶፊያ ስታዲየም፣ ይህ እንግዲህ በ KC የምንለው ይሄ የክሮንኬ ግሩፕ ለ NFL ማለትም በአሜሪካ ለሚገኘው ቡድን ሶፊያ ስታዲየም የሚል ትልቅ ስታዲየም እንደገነቡ ይታወቃል። የአርሰናል ባለቤቶች ማለት ነው። እዛ ላይ ሲሰራ የነበር አመራርን አሁን ለቸልሲ ለአዲሱ ስታዲየም ግንባታ አካል አድርገው አምጥተውታል። ጥሩ የሚባል ነው እንግዲህ ጀሰን ጋነን ይባላል። ጀሰን ጋነን ዳይሬክተር ሆኖ መጥቷል። ጥሩ የሚባል ሁለቶቹን እንግዲህ ቡድኑን ከእግር ኳስ ከቁጥራዊ ወይም ደግሞ ከኳሱ ጨዋታ ውጭ ጀርባ ባሉ ሁኔታዎች ላይ ቸልሲዎች ጠንክረው እየሰሩ ይገኛል። ነጥቦች እየመጡ ነው ሜዳ ላይ። ከሜዳ ውጭ ደግሞ የቸልሲ ደጋፊዎች የሁልጊዜም ጥያቄ የሆነው ባጅ ላይ አርማ እንዲኖሩ ይፈልጋሉ። ቸልሲ በዛ በገንዘብ እንዲጠቀም፣ ከዛ ውጭ ስታዲየም እንዲገነባ ይፈልጋል። ባጅ ላይ አርማውን ለምሳሌ ከኳታር ኤርዌይስ ጋር እየተወያዩ ነው የሚገኙት። አምና ኢንፊኒቲ ነበር፣ አሁን ኳታር ኤርዌይስ ሊስማሙ ጫፍ እየደረሱ ነው የሚለው መረጃዎች አሉ። ስለዚህ ክለር ካፒታል ወይም ኢግባሊ እዚህ ላይ ጠንክሮ እየሰራ ነው። ከዛ ውጭ ከቶዲ ቦሄል ጋር ያለባቸውን ልዩነቶችም ለማጥበብ እየጣሩ ነው የሚገኙት። እንደምታስታውሱት ባለፉት ዓመታት ላይ ማይክል ኤድዋርድስ በሊቨርፑል ቤት የሰሩት ተጫዋቾችን ለማዘዋወር የተጠቀሙባቸው ታክቲኮች data ላይ መመርኮዝ ላይ ጠንክረው እየሰሩ እንደሆነ ይታወቃል። ቸልሲም ወደ ዘመናዊነት ለማምጣት ወደ ዲጂታል አድርገው የተጫዋቾችን ግንባታ ላይ በደንብ እንዲሰራ እንግዲህ ይህም የቲምበር ወልቭስ ጋር የሰራ ነው። በ NBA ተጫዋቾች ሲመለመሉ በየአመቱ እያንዳንዱ ተጫዋቾች እንግዲህ በዝውውር ስህተት መሰራቱ አይቀርም። ነገር ግን የስህተቱን መጠን መቀነስ ላይ ነው እንግዲህ ቡድኖች ተጠቃሚ ሊሆኑ የሚችሉት። ያንን ለማድረግ ደግሞ ጉፕታ እንግዲህ ከዛ አምጠውታል። ጥሩ የሚባል ነው። በምክትል ዳይሬክተርነት የሚሰራ ይሆናል። ይህ የሚጠበቅ ነው የሚሆነው። ሌላኛው የቤን ቺልዌል ጉዳይና የቸልሲን የሚያገናኘው ነው። ቺልዌል የ27 ዓመቱ ተጫዋች እንግዲህ በካራባው ካፕ ጨዋታ እንግዲህ ተሰልፎ ተጫውቷል። ጥሩ ብቃቱንም አሳይቷል። የመጀመሪያ የፕሪሚየር ሊግ ጨዋታው ወይም ደግሞ የካራባኦ ካፕ ጨዋታውን ነው። እንግዲህ እንደ ኤንዞ ማሬስካ ከዚህ በፊት አስተያየት በሰጡት መሰረት በጣም የተሻለ ተጫዋች እንደሆነና እንግዲህ በዩኤፋ በኮንፈረንስ ሊጉ ላይ እድል አልሰጡትም ነበር። ያንም አልተሳካላቸውም ነበር። አሁን ግን በሙሉ በሙሉ በሚባል በእነዚህ ጨዋታዎች ላይ በተለይ ለቬጋ ተቀያሪ መሆን የሚችል ነው። ሬናቶ ቬጋ አለ። ከዛ ውጭ በዚህ ቦታ ላይ ኩኩሬላ አለ። ስለዚህ ሌላኛው ቤን ቺልዌል እንደ አማራጭ ሆኖ መቅረብ የሚችል ነው። ቸልሲዎች የቤን ቺልዌልን ጉዳይ እንግዲህ 27 ዓመቱ ላይ መገኘቱን ተከትሎ ለመጠቀም እያሰቡ ነው የሚል ነው። ምክንያቱም በፕሪሚየር ሊጉ በተለይ የኩኩሬላም ሆነ ሬናቶ ቬጋ ጉዳት የሚያጋጥማቸው ከሆነ እንደ ሶስተኛ አማራጭ የመስመር ተጫዋች ሆኖ ሊያገለግል ይችላል። ያንን ደግሞ ለመጠቀም ነው። ምክንያቱም ቸልሲዎች ደሞዝ መክፈላቸው የማይቀር ከሆነ፣ በቡድኑ ውስጥም የሚቆይ ከሆነ ይህንን ተጫዋች ለመጠቀም ያስባሉ። ነገር ግን ሁሌም ኤንዞ ማሬስካ የሚያስቡት ምንድን ነው? ለታዳጊዎች ወይም ደግሞ ከታዳጊ ቡድኑ የሚመጡ ተጫዋቾችን እድል እየሰጡ እንዳልሆኑ ያምናሉ። ብዙ ተጫዋቾች እየለቀቁ ነው የሚገኙት። ስለዚህ ያንን ለማጥፋት ስል እንግዲህ አንዱ አሁን በትናንት ጨዋታ ያየ ነው ጆሹዋ አችፖንግ እና ታይሪክ ጆርጅን እንግዲህ ትናንት እድል ሰጥተዋል። እነዚህን ተጫዋቾች እድል መስጠት ቸልሲዎች ያምናሉ። ስለዚህ ለዛም ነው ከተጫዋቾቹን እነዚህን ትልልቅ ተጫዋቾችን ቶሎ ቶሎ ለቀው፣ በተለይ የቤን ቺልዌል ጉዳይ የደሞዝ ጉዳይ ነው የሚመስለው። የራሂም ስተርሊንግ እና የቤን ቺልዌል 200 ምናምን ሺህ ነው የሚያገኙት። ስለዚህ ምርጥ ጨዋታና ምርጥ ብቃት የሚያሳዩ ተጫዋቾች ብዙ ዋጋ ሳይከፈላቸው ለምን ለሱ ብቻ የሚል ተቃውሞ መልበሻ ክፍል ውስጥ እንዳይነሳ ነው ኤንዞ ማሬስካ ቀድመው ይህንን ተጫዋች ያራቁት። ነገር ግን ምክትል አምበል ሆኖ በቸልሲ ቤት ከሪኪ ጀምስ በመቀጠል እያገለገለ የሚገኝ ተጫዋች ነበር። አሁን እንግዲህ ወደ ጨዋታ ተመልሷል። ለቸልሲ እንግዲህ ጥሩ ብቃቱን ያሳየውን የምናየው ይሆናል። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።